ዛሬ ጓደኞቼ የምናወራው ስለ ርቀት የፍቅር ግንኙነት ነው። የርቀት የፍቅር ግንኙነት ሁለት አይነት ነው። አንደኛው ሩቅ ያሉ ሰዎች በኢንተርኔት በሰዎች አማካኝነት ተዋውቀው የሚገቡበት ነው። ሁለተኛው ደግሞ አብሮን ያለው የፍቅር ጓደኛችን በስራ፣ በትምህርት ጉዳይ ወይም በብዙ አጋጣሚዎች ሲርቀን የምንገባበት ነው የርቀት የፍቅር ግንኙነት። ይህ የርቀት የፍቅር ግንኙነት እንደምናውቀው እጅግ በጣም ከባድ ነው። ብዙም ሰው አይሰራም፣ እንደማይሰራም ነው ጥናቶች የሚያሳዩት። ነገር ግን በዛውም ልክ የሰራላቸው ሰዎች አሉ። እንዲሰራ የሚያደርጉት መንገዶች ምን አይነቶች ናቸው? እንዳይሰራስ የሚያደርጉትስ የትኞቹ ናቸው? የሚለው ዛሬ እኛ እናወራበታለን። ሰላም፣ እንዴት ናችሁ? እኔ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ። የዚህ ቻናል ቤተሰብ ለመሆን subscribe ማድረግ አለባችሁ። እኔንም በዛው ጓደኛው ስለሚያደርጉኝ በጣም ነው የማመሰግነው። አብራችሁኝ ቆዩ። እንዳልኳችሁ የርቀት የፍቅር ግንኙነት ወደ ርቀት ከመቀየሩ በፊት ወይም ርቀት ላይ ሆነን የሚያስፈልገው መሰረታዊ ውሳኔ የሚጠይቅ አንድ ነገር አለ። ፍቅራችንን መፈተሽ ወይም ፍቅራችን የሚፈልገው ውሳኔ አለ። አንድ የፍቅር ግንኙነት ጤነኛማ ነው ወይ? እንዴት ነበር የፍቅር ግንኙነታችንን የምናካሄደው? በምን አይነት መንገድ ነበር የሚሰራው? እኛ የፍቅር አጋራችንን በምን መጠን ነው የምናምነው? እናወራለን ወይ ስለ ሁሉም ነገር? የምንዋደደው unconditionally ነው ወይ? የዛን የፍቅር ጥንካሬ መጠየቅ አለብን። የመጀመሪያው እሱ ነው የሚሆነው። የዛኔ ምን ይሆናል? በጣም ብዙውን percent ይቀንስልናል። ምክንያቱም ካመንነው የፍቅር ግንኙነታችንን በፍቅራችን ጥንካሬ የምናምን ከሆነ፣ የምናወራ ከሆነ፣ ያ የኔ የፍቅር ግንኙነት ጤነኛማ ከሆነ ርቀት ምንም ማለት እንዳልሆነ፣ matter የሚያደርገው ፍቅራችን እንደሆነ፣ ዋጋም ልንሰጠው የሚገባው ፍቅራችን፣ እኛ ለእሱ ያለን ፍቅር ነው እንጂ የመንገድ ወይም የቦታ ርቀት ምንም እንዳልሆነ መረዳት ነው አንደኛውና ወሳኝ። ያለበለዚያ ግን ውሳኔ ይጠይቃል። አንደኛው step ውሳኔ ነው። ይህ ጤነኛ ካልሆነ ይሄ ፍቅር መወሰን አለብን። ወይ መለያየት ነው፣ ወይ እናሻሽላለን፣ ወይ እንሰራበታለን ብለን መግባት ነው። ስለዚህ ወስነን ወደ ርቀት ፍቅር ግንኙነት ከገባን የመጀመሪያው ማመን መቻል ነው። ደግሞ እንዴት ነው የምናምነው? ከወሰንም በኋላ ከባድ ሊሆን እንደሚችልና ፈታኝ ሊሆን እንደሚችል መረዳትና ማመን ያስፈልጋል። የዛኔ ምን ሆነ አሁንም በድጋሚ አንድ step የፍቅር ግንኙነታችን እንዲሰራ የሚያደርገውን ነገር አውቀናል ማለት ነው። ከባድ መሆኑንና ፈታኝ መሆኑን። ከዛ ይሄን ከባድና ፈታኝ የሆነውን ነገር በምን መንገድ ነው የምቀንሰው የሚለው ጥያቄ ሆኖ ይፈጠራል ጭንቅላታችን። የመጀመሪያው ደግሞ የሚመጣልን መላ የሚሆነው ግንኙነታችንን ጠንካራ ማድረግ እንዳለብን ነው። ግንኙነቴን በምን መንገድ ነው ጠንካራ ማድረግ ያለብኝ የሚለው ደግሞ አንደኛው እንደምናውቀው ስልክ አለ፣ text አለ፣ ኢንተርኔት አለ። ከዛ ውጪ ደግሞ እርስ በራስ ሄደን መጠያየቅ ነው። ከነዚህ ውጪ ደግሞ በተጨማሪ ምን ያስፈልጋል መሰላችሁ? ሁሌም ማሰብ፣ አንደኛ በነበረን ጊዜ የነበረንን ጥሩ የፍቅር ጊዜ፣ ያንን የፍቅር ጊዜ ተገናኝተን ልናረገው እንደምንችል እድሉ ያለን እኮ በጣም ሰፊው፣ አንደኛ በጣም ተነፋፍቀን ነው የምንገናኘው እና በጣም ውብ የሆነ quality time እንዴት ልናሳልፍ እንደምንችል ማሳለፍ፣ ያንን arrange ማድረግ፣ መገናኘት፣ ያንን ምርጥ ጊዜ አብሮ ማሳለፍ፣ እንዲሁም አንዳችሁ ለአንዳችሁ ውሏችሁን በመጻፍ ሊሆን ይችላል፣ ማታ ማታ በማውራት መገላለጽ። ሁሌም connection ኣችንን ጠንካራ ማድረግ አለብን። ክፍተት መፍጠር የለብንም። ሰው ነን፣ እንጣላለን፣ የማንስማማበት ሀሳቦች ሊኖሩ ይችላል። የዛኔ አንዳችን ለአንዳችንን ማውራት ነው ያለብን ደፈር ብለን እንጂ አንዱ ጋር ይዘን አንዱ አኩርፎ አንዱ ስልኩን አጥፍቶ አይሰራም። ስለዚህ ሁሌም ቢሆን ርቀት ላይ ርቀት መጨመር የለብንም፣ ቅርበት እንጂ። ስለዚህ connection ኣችንን ጠንካራ ማድረግ፣ ነገን ማሰብ፣ አንድ ሰው ለትምህርት ከሄደ ተመርቆ መጥቶ አብረን እንኖራለን የሚለውን የፍቅር ግንኙነታችሁን ጎሎችን፣ አላማዎችን ማወቅ። በዚህም እኮ እናጣራለን ትክክለኛ ሰው እንደሆነና እንዳልሆነ ያ ሰው ህይወታችን ውስጥ ያለው በዚህ መንገድ ማጣራት እንችላለን። ይሄ ነው አንዱ ጥቅሙ የርቀት የፍቅር ግንኙነት። ስለዚህ connection ኣችንን ጠንካራ ማድረግ ነው። Connection ኣችንን ጠንካራ በምናደርግ በምንለፋ ሰዓት ደግሞ ፈታኝ ነገሮች ሊያጋጥሙን ይችላሉ። አንደኛው እንዳልኳችሁ ጊዜ ነው። በጊዜ ማውራት ላይ ነው። ማውራት ላይ ጊዜ ያስፈልጋል። በምን ሰዓት? ምክንያቱም አንዳንዶቻችን ለሊት ለሊት ሊሆን ይችላል ስራችን፣ አንዳንዶቻችን ደግሞ ቀን ቀን ሰርተን ማታ ማታ ይሆናል ምናርፈው። ተቃራኒ ሰዓት ልዩነት ሊኖር ይችላል። የዛኔ እንዴት አድርገን ነው ግንኙነታችንን እንዴት አድርገን ነው ልናጠንክር የምንችለው የሚለውን ካወራችሁበት ጊዜ አይጠፋም። ለምንወደው ሰው እንዴትም ብለን ጊዜ እንሰጣለን። ይህንን መተማመን፣ በማውራት መተማመን። ምክንያቱም እንዳልኳችሁ መጀመሪያ ላይ ወስነን ነው የመጣነው። ወስነን ከመጣን ዛሬ አዲስ ነገር ካልተፈጠረ ይሄ ተራና ቀላል ነገር ነው። ጠዋት እናውራ እኩል ሰዓት፣ እሱም ከእንቅልፉ ይነሳል፣ አንቺም ወደ ስራ ልትሄጂ ትነሻለሽ፣ ወይም እሱ ስራውን ጨርሶ ሊተኛ ሊሆን ይችላል። ስለዚህ ያችን time እናውራ፣ እናውራበት፣ እንደዚህ እናርግበት፣ እንገናኝበት ብለን መወያየት ነው። ከዛ በኋላ እኮ አይምሯችን ነፃ ይሆናል። የት ሊሆን እንደሚችል፣ ምን እያደረገ እንደሆነ በዛ ሰዓት ስለምናውቅ አይምሯችንን ነፃ እናደርጋለን። ስለዚህ ማውራት፣ ጊዜ መሰጣጣት ግዴታ ነው። Connection ን ለማጠናከር ከፈለጋችሁ ጊዜ መሰጣጣት ነው። አንዳንድ ሰው ደግሞ በቃ እኔ በጊዜ እንደዚህ በፕሮግራም አይደለሁም፣ surprise ነው የምወደው። በቃ ዝም ብለን በማንኛውም ሰዓት መደዋወል ማውራት ነው፣ መብቴ ነሽ አንቺ፣ በፈለግኩ ሰዓት መብቴ ነው ከአንተ ላገኝህ እፈልጋለሁ የሚል ሰው ካለ ቀላል ነው፣ መነጋገር ነው። ሌላ ልክ እንደዚህ አይነት ሰው ደግሞ ሲሆን ጠንካራ፣ አሁን በጣም ፈታኝ የሚሆነው ትዕግስት ነው። ትዕግስተኛና understand ማድረግ ደግሞ ግዴታችን ነው። በቃ ይሄ እንደ ግዴታና ዋናው ቁልፉ ነው። በቃ ይሄ የርቀት ግንኙነት ላይ አሁን በተለይ እኛ generation ላይ የሚያጣላን ነው። በቃ ምን ሆናችሁ ነው ስትሏቸው text ኤን አልመልስ፣ ምን ስልክ ስደውልለት እኮ አያነሳም ሁሌ። ይሄ በቃ በጣም አስቂኝ ነው። ሰው እኮ የሚያጣላው የእምነት ጉዳይ ነው። Cheat ሲደረግብን፣ አልታመን ሲለን፣ የሆነ በቃ ትልቅ አሉ አይደል፣ ትልቅ ዋጋ የሚሰጣቸው ነገሮች አሉ እንጂ ሰውን የምናፈቅረውን ሰው understand ባለማድረግና ትዕግስት በማጣት የፍቅር ግንኙነታችንን በጣም ብዙ የለፋንበትን፣ በጣም ብዙ የሰራንበትን ማጣት የለብንም። ማስተዋል መቻል አለብን። ስለዚህ ትዕግስተኛ መሆን አለብን። ምክንያቱም በዛ ሰው ቦታ ላይ መቆም ነው ያለብን። ያን ሰው ምን እያሰበ ነው፣ የኛ አይነት ስሜት ያለው ሰው እንደሆነ አውቀን ነው ተስማምተን ወስነን የተለያየነው። ስለዚህ ጥርጣሬ ከሌለብን፣ ምናምነው ከሆነ፣ በፍቅራችን ምናምን ከሆነ፣ እኛ ላይ የእምነት ችግር ከሌለብን፣ ራሳችን የምንታመን ከሆነ፣ ያንንም ሰው ምናምን ከሆነ ፍጹም ትዕግስተኛ ነው መሆን ያለብን። እስኪያብራራልን ድረስ ጊዜ ልንሰጠው ነው የሚገባው። ሲያብራራልን ደግሞ ያ ነገር understand ማድረግ አለብን። ይህንን ነገር ካላረግን አይቀጥልም። በጣም ፈታኝ ነው የሚሆነው። ስለዚህ በተቻላችሁ አቅም understanding ና ትዕግስተኛ ማድረግ፣ ትዕግስት ማድረግ አለባችሁ። አሁን ለምሳሌ ምሳሌ ልስጣችሁ። አንደኛ ምንም አናየውም፣ ያንን ሰው ምን ያደርግ ምን ይስራ አናቅም። እሱ በነገረን በሰማነው ነገር ነው። ምክንያቱም unconditional ነው ፍቅራችን መጀመሪያ ላይ ማለት ነው። እምነታችን ጠንካራ ነው። ስለዚህ ምናምን ከሆነና ደግሞ በፍቅራችን ጠንካራነት እርግጠኛ ከሆነ የሚነገረን ነገር ግዴታ እንቀበላለን። ስለዚህ ፈታኝ ነገር ውስጥ አትግቡ። እንደዚህ ሆኜ ነው ሲሏችሁ ተቀበሉ። Understanding ለማድረግ ሞክሩ። በቃ ሁሌ እኔ ጭንቅ ነው የሚለኝ፣ ሰው መረዳት አለመቻል በጣም ከባድ ነው። በተለይ ርቀት ላይ ያለን ሰው ሊከፋን ይችላል። አንዳንዴ ብቸኝነት ሊሰማን ይችላል። ጓደኞቻችን በአጠገባቸው ከፍቅረኞቻቸው ጋር ጊዜ ሲያሳልፉ እናንተ የሚሰማችሁ ነገር አለ። በዛ አጋጣሚ ስትደውሉ ካላገኛችሁት negative ሀሳብ በአይምሯችሁ አይምጣ። ቶሎ ቶሎ positive ን አስቡ። Negative ነገር ሰውን ያርቃል፣ ይገፋል፣ ራሳችንንም ይጎዳል። ራሳችን እኮ stress ውስጥ የማይሆን ሀሳብ ውስጥ የምንገባው መጥፎ ነገር ከተናገርን፣ text ከጻፍን በኋላ፣ ስልካችን ዘግተን ራሱ የተወሰነ ቀን ከቆየን በኋላ መልሰን መደወል ይከብደናል። ስለዚህ መጀመሪያውኑ ካለብን ችግር ጋር መጋፈጥ፣ ምክንያቱም already ወስነን የተለያየነው ፍቅረኛችን ስለሆነ የማውራት ልምድ ስላለን ማውራት ያቀልለናል እንጂ ወደኋላ እንዳንልና ጠንካራ እንድንሆን ነው። የመጀመሪያው እንዳልኳችሁ ወስነን ተለያይተናል። ከዛ ሊፈትን ችግር ሊኖረው እንደሚችልም አምነናል። ያንን ችግርና መፍትሄ ፍለጋ ስንሄድ ደግሞ connection ኣችንን ጠንካራ ልናደርግ እንደምንችል አምነናል። ከዛ ደግሞ connection ኣችንን እንዳይፈተንብን ጊዜ እንሰጣጣለን። እንዴት connection ኣችንን ጠንካራ ልናደርግ የሚገባውን ያንን ጊዜ ደግሞ ስናጣ፣ ባሰብነው ጊዜና ሰዓት አልገኝ ሲለን ያ ሰው ንዴት ውስጥና negative ሀሳብ ውስጥ መግባት እንደሌለብን፣ ያንን ሀሳብ የሚቃወም ነገር በአእምሯችን ቶሎ ቶሎ ማምጣት፣ ትዕግስተኛ መሆን፣ እስኪያብራሩልን ደግሞ understand የምናደርግ ሰው መሆን አለብን። እኚህን ቀላል ነገሮች ካረገን ይህን የፍቅር ግንኙነት አንድ level ላይ ከፍ አድርገነው ልክ እንዳልነው መጀመሪያ ላይ ጎላችን፣ አላማችን አብረን የሚያምር ጊዜ ተገናኝተን ልናሳልፍ ስለሆነ እነዚህን ነገሮች በማድረግ የሚያምር የፍቅር ጊዜ ሊኖራችሁ ይችላል ማለት ነው። ስላዳመጣችሁኝ እጅግ በጣም ነው የምወደው። በሀሳቤ ከተስማማችሁና ቪዲዮን ከወደዳችሁ like በማድረግ እንዲሁም share በማድረግ ጓደኞቻችሁ እንዲያገኙ አርጉ። በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ቻው ቻው።